እዚህ ጊዜ የለኝም።
የምርህን ነው?
የምሬን ነገር ነው። ለዛም ነው ባለፈው ጊዜ አንቺን ካላገባው ብዬ የነበረው። ሁሉም ነገሩን ብቻ ነበር የምፈልገው። ገብቶሻል? መላመዱን ከዚህ በኋላ እኔ ለአንቺ የምሰጥሽ እንክብካቤና ምናምን።
ጉድ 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 ጉድ! ስምንተኛው የዓለም ጦርነት እዚህ ቤት ተከፈተ ይላችኋል። አቤት ጉዴ! አይድሌ አይድሌ! ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ የእኛ ቤት ታምርና ጉድም እንደቀጠለ ይገኛል። ሄሉ ቆንጂቷ እንግዲህ እንደምታዩት ከሸበላው ጋር እጥፍ ብላ፣ አንደኛው ሸበላ ደግሞ እንደምታዩት እያበደ እየከነፈ ይገኛል። አይ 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 አይ! እኔ አሁን እዚህ ጋር እንግዲህ ምንድን ነው የምለው guys፣ ምንድን ነው የምለው? አሁን ቀጣይ መጨረሻ ላይ እንደው መጨረሻውን ያየ ሰው ምንም አይልም፣ ምንም አይልም። ስምንተኛው የዓለም ጦርነት በይፋ እንደተከፈተ ነው የማስበው እንጂ ከወንድሜ ውጭ ወደ ውጭ፣ ሄሉዬ ከወንድሜ ውጭ ወደ ውጭ፣ ወንድሜ ማን እንደሆነ ደግሞ ታውቂዋለሽ፣ ታውቂዋለሽ። እንዲህ ነው ማለት አይጠበቅብኝም። ለማንኛውም ቤተሰቦች በጣም ብዙ ሀሳብና አስተያየቶችን እያየሁ እያነበብኩኝ ነበረ ተደምሜ ማለት ነው። ወይ አማርኛ። በመጀመሪያ ግን ስለ ዛሬ አለባበሷ ሳልናገር ካለፍኩኝ እንደው ፈጣሪ ራሱ ይቀየመኛል። እውነቴን ነው የምነግራችሁ እንዴት እንዳማረባት። አረ ወይኔ ከንጣቱ ሽፍንፍን የማለቱ በቃ መለሉ እንደ ቁንጅናማ ምን ይወጣልሻል? የኔ ሞዴል ማለት ነው። እውነቴን ነው የምነግራችሁ ሞዴል እኮ ናት ሄሉ ሞዴል ማለት ነው። አንጀቷ ራሱ እንደው በእጃችሁ ማትጨበጥ ማለት ነው። በቀደም ውጥር ውጥር የሚለውን በሚለው ዘፈን ሶሲን ስታዝላት ማዘል ትችያለሽ የሚል comment እያየሁ በሳቅ ነበር የሞትኩትኝ እና ጢል አደረገቻት ማለት ነው። ለካ አያችሁ ብንቀጥንም ጠጅ ነን የሚለው ነገር ሄሉ ጋር ሰርቷል ማለት ነው። እና ሄሉዬ ቀጭን ጠጅ ነች ማለት ነው። እንግዲህ የዛሬው ጦርነት ነገ በጣም ከፍተኛ የሚባል ጦርነት እንደሚኖር ነው ከወዲሁ ልነግራችሁ የምችለው። እና ጠበቅ አድርገሽ ያዢው እንዲህ ወጥቶ ምናምን ለምትሉ ደግሞ መልስ ልስጣችሁ። ቆንጆ ወንድ ለትዳር አይሆንም። በቃ አዎ ቆርጣችሁ ነው እውቁት። እኔ ተናግሬያለሁ ተናግሬያለሁ። የተናገርኩት ነገር ደግሞ ጠብ አይልም። ቆንጆ ወንድ በፍጹም ለትዳር አይሆንም። አዎ እኔ ይኸውላችሁ ከኔ የማይበልጥ ሳገባ ማለት ነው ከኔም የማያንስ የልብ ቆንጆ የልብ ንጹሕ ነው እንጂ ይሄ የውበት ውጫዊ ውበት አላፊ ጠፊ፣ በዛ ላይ የሆነ ጊዜ ጢዋራቸው በቃ ከኔ በላይ የለም ነው የሚሉት። አዎ እንደው ከኔ ወንድም ውጪ ከኔ ወንድም የኔ ቆንጆ ወንድም ታውቁታላችሁ አይደለ? ከሱ ውጭ ያሉ ቆንጆዎች ትላላችሁ። ለማንኛውም ማለት ነው በጣም comment ም እያነበብኩኝ ነበረ። ደግሞ እውነት ነው ሄሉ ጋር የሚመጡ ወንዶች በሙሉ በጣም ቆንጆ ቆንጆ ተመርጠው ሞዴሎች ናቸው። እንደ ልጅቷ ራስ ሞዴል እኮ ናት። ምን ሆናችሁ ነው ታዲያ? ሞዴል ምን ይወጣላታል ማለት ነው። እና ለዛ ነው ቆንጆ ቆንጆዎቹ የሚመጡት ማለት ነው። እንግዲህ ፍልሚያው ተጀምሯል። እሷ ምርጫዋን የወሰደች ይመስላል። እንደ ድራማው ነው የምነግራችሁ guys፣ አንድ ሰው እንዳይሰድባት ሄሉ ነግራችኋለሁ። እንደ ድራማው ነው። በጣም ብዙ ጦርነት ይቀጥላል ከዚህ በኋላ። ተከብራችሁ በደንብ በተለይ የምታከብራት ልጆች ከሆናችሁ ተከብራችሁ ሀሳብ አስተያየት መስጠት ትችላላችሁ። 200K ትግባ ልጅቷ እንዴ ተኛ ይሷ ቻናል የምር ከስንቱ ፊት ተከፍቶ ከስንቱ ኋላ ቀረ። ስለዚህ መስራት አለባት፣ ይንቀሳቀስ። ነገ ከባድ ጦርነት እንደሚመጣ ከወዲሁ ነግራችኋለሁ። እንግዲህ ቅዱስ ኃይሉን አሰባስቦ ብድግ የሚል ይመስለኛል ሳስበው ማለት ነው። እና ደግሞ የሶሲ ማሽቃበጥ ማለት ነው። እሱ ቅዱስ እኮ ቀልቡ ነግሮት ነው guys፣ ቀልቡ ነገረው እና ቶሎ ብሎ ቁጭ አለ አልወጣም ብሎ በግድ እንጂ አሁን ሌላ ሰው ቢሆን ምናምን ታውቃላችኋል፣ shame ይዘውና ሁለት ብርጭቆ ምናምን ሄሉ የለችም ሲባል ፊት ለፊት ሰው ካላየ እሷ ሰውን ይዛ እንደመጣች አይነት ነገር አድርጎ ውልቅ ብሎ ነበር የሚወጣው ሌላ ሰው ቢሆን ማለት ነው። ብዙ ቀልቡ ነገረው፣ ቀልቡ ነገረው፣ በቃ እነግራችኋለሁ። ቀልቡ ሲነግረው ቁጭ አለ ማለት ነው። ጉዱን አየ እስከ መጨረሻው ማለት ነው። ለማንኛውም ቤተሰብ like ና share subscribe አትርሱ። እንዲሁ ደግሞ አዲስ ትኩስ ትኩስን ነገር እንዳመጣላችሁ subscribe ስታደርጉ የደወል ምልክቱን ተጫኑ። ሀሳብ አስተያየታችሁን በ comment አስቀምጡ። እወዳችኋለሁ። መልካም ጊዜ። ቻው ቻው።